የያሬድ ነጉ ነገር አነጋጋሪ ሆኗል ማለት ነው። ዛሬ እንግዲህ የሰጠውን መልስ አብረን እንከታተላለን ማለት ነው።
አዎ፣ ከራሱ አንደበት እንሰማለን። እኔ በገባኝ መጠን ግን እንደዚህ ነው።
ያሬድን ከዚህ በኋላ የሚያገኘው ሰው የለም፣ እኛ ነን እያገኘ ነው ያለው ለማለትም እንፈልጋለን። እኛም አጣን።
ኧረ አንሳው።
አንሳው።
ያሬዶ፣ እኔ ኪንጎ አሸወይና ነው፣ ወዝወዝ የተባለ ነው። አለን አለን። ሰሞኑን ከሚለን ጋር በተያያዘ ያጋራው መልእክት መነጋገሪያ ሆኗል። ብዙዎች ተመልክተውታል፣ ሀሳብ እየሰጡበት ነው። በቅድሚያ በዚህ መጠን መነጋገሪያ ይሆናል ብለህ ጠብቀህ ነበረ ያሬዶ?
በፍጹም፣ በፍጹም፣ በፍጹም። እኔ ያው የልጅቷን ማንነት በብዙ ደረጃ ስላየሁት ያንን ነገር ለመጻፍ ነበር የፈለኩት፣ ግን ሰዎች በገባቸው ልክ ብዙ ብለውታል። እንደዛ አልጠበቅኩም።
ሚለን ኤርትራዊት አቀንቃኝ እንደሆነች ይታወቃል። በትግርኛ በምትጫወታቸው ሙዚቃዎች ተወዳጅ ናት። ብዙ አድናቂዎችና ወዳጆች አሏት። እንዴት በቢራቢሮ ልትጣመሩ ወይም በጋራ ልታቀነቅኑ ቻላችሁ? ወዳጅነታችሁ እስከምን ድረስ ነው?
ገርም የዛሬ 3 ዓመት አውሮፓ ሄጄ ነበርና በዛ አጋጣሚ የእሷን ሙዚቃዎች በደንብ ማየት ቻልኩኝ። ብዙ አድናቂዎች አሏት በውጭ ሀገር። በዛ ሰዓት በጣም በእሷ ሙዚቃዎች ተስቤ message ነው የጻፍኩላት ወደ ፌስቡኳ። እኔ ያሬድ ነጉ እባላለሁ፣ አብረን ብንሰራ ጥያቄ ያቀረብኩላት። አሁን ያለሁት ኤርትራ ነው። ከመታረቃችን በፊት ማለት ነው።
ኢትዮጵያና ኤርትራ ከመታረቃቸው በፊት።
ከመታረቃቸው በፊት ነበር የጻፍኩላት እና የመገናኛ method ኡ አልነበረንም። ከዛ ያ ነገር አለፈና እግዚአብሔር ፈቅዶ ደግሞ ይሄ ሆነ። አስብ፣ ይሄ የሆነው ከ3 ዓመት ምናምን በኋላ ነው። እሷ ስራ ጥምረትና እስከዛ ድረስ ሀሳቧን ሳትቀይር እኔን እሺ ማለቷ፣ ከዛ ባሻገር ብዙ መልፋቷ ያስደንቀኛል። ለዛ ነው ይህንንም የጻፍኩት። ግን እኔ ነኝ recommend ያደረኳት፣ እኔ ነኝ የጠየኳት። የዛሬ 3 ዓመት ከሆነ የቅርብ ጥያቄ አለ።
ረጅም ጊዜ ነው።
ረጅም ጊዜ ነው።
እንግዲህ ሚለንን በተመለከተ ባጋራው መልእክት ዙሪያ ብዙ ተብሏል፣ አይተዋል ተብሎ ይገመታል። እውነት ግንኙነት አላችሁ? ግልጽ አድርገህ ብትነግረን።
በፍጹም የእህትነት የወዳጅነት ግንኙነት ነው ያለን። እኔ እንደ ጻፍኩት ካነበብከው በንጹህ ኢትዮጵያዊነት ነው የጻፍኩት። ለምን አልክድም፣ እሷ የሰጠችኝን መልካምነት አልክድም። ያን መልካምነቷን ነው የጻፍኩት። ደግሞ እንደዚህ አይነት ነገሮችን ስጽፍ የመጀመሪያ አይደለም። ፌስቡኬ ላይ ገብተህ፣ የራሴ page ኦች ላይ ገብተህ ካየህ መልካም የሚያደርጉትን መልካም የሆኑ ለእኔ ላደረጉልኝ ሳይሆን ብቻ ሳይሆን ለሀገራቸው መልካም ያደረጉትን ሰዎችን ሳመሰግን፣ ጥሩ ነገራቸውን ሳነሳ አይተህ ታውቃለህ።
በደንብ በደንብ።
ይሄ ለምን እንደዚህ እንደተጋነነ ራሱ ግራ ገብቶኛል። ግን ያንን ያደረገችልኝን፣ ኤርትራዊ ነች። ብዙ በዚህ ክሊፕ የተነሳ ብዙ ተጽዕኖ መጥቶባታል። ያንን ተቋቁማ ከኔ ጋር አብራ መስራቷ ለእኔ ትልቅ ነገር ነው እና ማንም ላያደርገው የሚችለውን ነው ለእኔ ያደረገች በመልካምነቷ። ምንም እኮ አይደለም፣ ባህሏን አስተዋውቃኛለች። ፍቅር ደግሞ እግዚአብሔር ነው።
እውነት ነው።
መዋደድ እንደ እህትና እንደ ወንድም መዋደድ ነው። ሰዎች በተለያየ መንገድ ፍቅርን ይተረጉመታል። እህትና ወንድምም እኮ ፍቅር ነው የሚሰጣጡት አይደል? የእህትና የወንድምነት ፍቅር ነው የሚሰጣጡት። ያንን ነው ልጽፍ የፈለግኩት። ራዕይን አሳይታኛለች። እኔ በዚህ ደረጃ ከ3 ዓመት በኋላ ከእሷ ጋር እሰራለሁ ወይ አንድ step እሄዳለሁ ብዬ አስቤ አላውቅም ነበር። ነፍሴ ግን ይፈልጋት ነበር ያንን ስራ። Europe ሄጄ ያንን ነገር ሳያት፣ ሙዚቃውን የእሷ ሙዚቃዎች ሳይ ነፍሴ ከእሷ ጋር እንድትሰራ ፈለገ።
ጎበዝ ልጅ ናት። በጣም ተወዳጅ ድምፃዊት ናት።
Thank you። ከዛ ሆነልኝ፣ አሸነፍኩ፣ ሰራሁኝ። ግን ያንን እንዳሸንፍ ያደረገችኝ 75% እሷ ነች። የእሷ እሽታ ነው ለዚህ ሙዚቃ ትልቅ ቦታ እንዲሆን ያደረገችው እና እግዚአብሔር ይስጣት። አሁንም ደጋግሜ እላለሁ እግዚአብሔር ይስጣት። ሰዎች ባልሆነ መንገድ ያዩትን ነገር ትንሽ እሷን ተረብሻለች ይመስለኛል። እኔ ግን ልጽፍ የፈለግኩት እንዲህ ነው። የኔን ነው የጻፍኩትኝ እንጂ የእሷን አይደለም። ሚለኔን እንዲህ ትለኛለች ምናምን ሳይሆን የኔን ነው፣ የኔን እሷ ለእኔ ያደረገችልኝ ነው የጻፍኩት።
ያው እንግዲህ ሁሉም ሰው አድናቆቱን የሚገልጽበት መንገድ ይለያያል። አንተም እንግዲህ ከዚህ በፊት እንግዲህ ዘፈናችሁም እንደውም ካነሳ ነው አይቀር ዘፈናችሁ ላይ በርካታ dislike ኦች አሉት። ያ የሆነበት ምክንያት ደግሞ ይገመታል። ምክንያቱም አንደኛ በአማርኛም አቀንቅናለች እውነት ለመናገር ሁለታችሁም አንድ ላይ ተጣምራችሁ መስራታችሁ በራሱ ተጽዕኖ አለው።
በትክክል።
ከተለያዩ ዓለማት እንደውም እየተደወሉም አንዳንድ ጊዜ negative ነገሮችም ይወራሉና ያን ሁሉ ራሱ ማለፍ ቀላል ነገር አይደለም።
በጣም በጣም ከምነግርህ በላይ በጣም በጣም እግዚአብሔር ይስጣት።
በደንብ ትልቅ ነገር ሰብራለች።
ያው እንግዲህ በዚህ መንገድ ብዙ ሰው እንደሚወዷት ማወቅ አለባት። የዚህን ያህል issue ነው መነጋገሪያ ሆኖ ነገሮች እንትን ማለታቸው በበጎ መንገድ ብትወስደው መልካም ነው። ያው እኔ ሌላ ነገር አይደለም የጻፍኩት፣ መልካም ነገር ነው የጻፍኩት፣ በጎ ነገር ነው የጻፍኩት። በጎ ደግሞ የእግዚአብሔር ነው። በጎ ማሰብ የእግዚአብሔር ነው፣ የምንም አይደለም። እና ሰው እኮ ፌስቡክ ላይ እንዲህ ተደረግኩ ብሎ ይጽፋል፣ እንዲህ ሆንኩኝ ብሎ ይጽፋል፣ negative ነገር ስለ ሰው ይጽፋል። እኔ መልካምነቷን ነው የጻፍኩት እና በዚሁ ማንነቷ ትቀጥል ብዬ ነው። እና በዚሁ አጋጣሚ በአንተ ፕሮግራም ላስተላለፍ የፈለግኩበት ዋነኛው ምክንያት ምንድን ነው? እኔ ይህ እንደዚህ ምላሽ ለመስጠት አልነበረም የጻፍኩት። መልካምነቷን ጽፌ አመሰግናለሁ ይላል የመጨረሻው ጽሁፌ ላይ እኮ አመሰግናለሁ፣ ምስጋና አመሰግናለሁ ይላል።
ምስጋና ነው።
እውነት ነው። ተገናኝተን አናውቅም ከክሊፑ በኋላ፣ ግን ክሊፑ ሁሌም ይኖራል በእኔና በሷ ስም ገብቶሃል።
እንዴ በደንብ በደንብ ዛሬም ድረስ እየታየ ነው።
መገናኘትም አያስፈልገንም። መልካምነት የአንድ ቀን ጊዜ ብዙ ነገር ያጥናል። በአንድ ቀን መማማር ውስጥ ብዙ ነገር ታገኛለህ። ገብቶሃል። ዛሬ ላይ ሌላ ዘፋኞች አብረን እንስራ እስቲ እንደዚህ ብለው የመጡት የኔና የእሷ መድፈር ነው። የኔና የእሷ የሆነ ነገርን መስበር ነው። ለዛ ሁላ ነገር ቅድሚያ እሷ ነች እሺ ስላለችኝ ነው ይሄ ሁሉ የተፈጠረው። እና ምንም
ለዚህ ዘፈን መሳካት ከፍተኛውን አስተዋጽኦ የወሰደችው እሷ ናት ነው። ከፍተኛ ሚና የወሰደችው።
የወሰደችው እሷ ነች። የኔ ወንድም
አሳማኝ ነው። እንግዲህ ከዚህ በፊትም አንድ ቴሌቪዥን ላይ ቃለ መጠየቅ ስታደርግ የመለስከው መልስ ነበረ። አንተ በተለየ መንገድ ሰዎችን ታደንቃለህ፣ በተለየ መንገድ እዚህ ቦታ ላይ ሲባል እዚህ ቦታ ላይ ትገኛለህ፣ በዛ ምክንያት አሽቃባጩላ ተብዬ አውቃለሁ ስትል ሰምቻለሁና እንደዚህ አይነት ነገሮች ናቸው። አንተ ሰውን የምታከብርበት ሰውን የምታደንቅበት መንገድ ትንሽ ወጣ ስለሚል ወይም ደግሞ ስለሚጋነን እንደዚህ አይነት ስምም ሊያሰጥ ይችላል።
በትክክል እውነት ነው፣ እውነት ነው፣ ልክ ነው።
ስለሰጠህን አጭር ቆይታ ያሬዶ ከልብ ከልብ አመሰግናለሁ። በመጨረሻ ቀረ የምትለው ካለ፣ ማስተላለፍ የምትፈልገው ካለ፣ ምክንያቱም ሁሉም ሰው negative ነገር አይደለም የለጠፈው። ምናልባት እነሱ በተረዱበት እንኳን ደስ ያለህም ደግሞ ያለ በጣም በርካታ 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 ወዳጆች ናቸው ያሉ። ከ40,000 በላይ እንግዲህ እያየሁት ነበር። አሁንም ከመግባታችን በፊት ከ40,000 ሰው በላይ እንግዲህ አንቀሳቅሶታል። ስለዚህ መልካምም የተመኙ አሉና በአጠቃላይ ማለት የምትፈልገው ነገር ካለ እድሉን ልስጥ።
በዚህ አጋጣሚ አንተንም ላመሰግን እወዳለሁ። ያው እኔ ስቱዲዮ ነበርኩኝና ለእነሱ ለነ ሚለን ማናጀሮች ለሚለን ጠፍቼባቸው ነበረ። በዛ ምክንያት የተለያየ ነገር ሚዲያም ላይ ቀርበው ነበር ምናምን እና አንተ ጋር ቀርቤ ይሄንን ነገር ለማስተካከል ስለፈቀድክልኝ በጣም ነው የማመሰግነው። ከዛ ባሻገር ሙዚቃውን የወደዱ ሁሉ ናቸው የኔና የእሷን ነገር በሌላ መንገድ በሆነላቸው ብለው የተመኙት። ያ ደግሞ አይሆንም። እኔ የራሴ ህይወት አለኝ፣ እሷም ደግሞ የራሷ ህይወት ሊኖራት ይችላል። ግን ምርጥ እህቴ ነች። በጣም በጣም የምትገርም እህቴ ነች። ለዛ ነው ያ ሁሉ የሆነው። የማይደፈሩ ነገሮችን ደፍራ ነው ይህንን ክሊፕ የሰራችው። አፋር ድረስ በበረሃ ያ ሁሉ ነገር ሆና በሴትነት አቅሟ ሳይሆን በሚገርም ጉልበት በሚገርም ስሜት እኛን አበርትታን የሰራ ነው እና ያ ነገር ነው እንዲህ እንድል ያደረገኝ። አሁንም ደግሜ የምነግረው ያ ነገር ነው እና ምንም አታስቢ የኔ ልጅ። ዛሬ ከአንተ ሬዲዮ በኋላ እንደውም ፌስቡኬ ላይ ይህንን ነገር ፖስተዋለሁ። ነገሮች ይረጋጋሉ ብዬ አስባለሁ። የኔና የሷ ወዳጅነት ግን ይቀጥላል።
በጣም ትክክል። እኛም እንዲቀጥል ነው የምንፈልገው። እንግዲህ የተፈጠሩት ነገሮች በሙላ እነዚህ ናቸው። በድጋሚ ስለሰጠን አጭር ቆይታ ከልብ እናመሰግናለን። መልካም ቀን ተመኝተናል። ያሬዶ።
እሺ የኔ ጌታ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።